መራራቅ አለብን ሁለታችን ማለት ነው። እኔና አንቺ ካልተለያየን ነገሮች አይስተካከሉም እና ዛሬም በቃ ይህንን ነገር ልንገርሽ ብዬ ነው የመጣሁት እና ከዚህ በኋላ መገናኘት ያለብን አይመስለኝም። ስለሰጠሽኝ ክብር፣ ስለሰጠሽኝ respect፣ ስለ ሁሉም ነገር ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርሽ። ግን ደግሞ እዚህ ጋር ማብቃት ያለበት ይመስለኛል የኔና አንቺ ግንኙነት ማለት ነው እና በድጋሚ መገናኘትም የለብንም። እኔም አንቺን ለማግኘት ከዚህ በኋላ ፈቃደኛ አልሆንም። ሄርሚ፣ ይህንን ስነግርሽ እንዲከፋሽም እንዲደብርሽም አልፈልግም። ያው አንዳንድ ጊዜ በህይወትሽ ማስቀደም ያለብሽ ነገሮችን እያስቀደምሽ ነው አይደል የምታልፊው። ቢሆንና ሁለቱንም ነገሮች እኩል ባስኬድ ደስ ይለኝ ነበረ። አንቺም ኖረሽ እሷ ላይ ምንም ባይፈጥርባት ደስ ይለኝ ነበረ። ግን ደግሞ አሁን ላይ የሚሰማኝ ስሜት ሩታም የተረዳችበት መንገድ ትክክል ስላልሆነ መራራቅ ያለብን ይመስለኛል። ከዛም አልፎ ግልጹን ተናግረሽ አሁን እኔ ከአንቺ ጋር ብራራቅም ብለያይም ደግሜ ከሩታ ጋር ሆናለሁ ማለት አይደለም። አሁን ላይ እየታየኝ ያለው ነገር እኔ እዚህም መሆን አልፈልግም፣ ኢትዮጵያም ውስጥ መሆን አልፈልግም እና ግልጹን ስነግርሽ በአጭር ጊዜ ውስጥ ከኢትዮጵያ የምወጣበትን መንገድ ነው እየፈለግኩኝ ያለሁት ማለት ነው እና ይህ ሲሆን ደግሞ ከሁላችሁም ጋር ርቄ ቢሆን ደስ ይለኛል እና ለዛ ነው ከሀገርም ልወጣ እያሰብኩ ስለሆነ ምንም አልጠቅምሽም ብዬ ነው የማስበው። ሄርሚ ከተረዳሽኝ ማለት ነው። ላዛልቅሽ ስለማልችል ነው ዛሬ ይህንን ውሳኔ የወሰንኩት ማለት ነው። ከሩታም ጋር መሆን አልፈልግም፣ ከአንቺም ጋር መሆን አልፈልግም። የራሴን ውሳኔ ወስኜ ከኢትዮጵያ መውጣት ነው የምፈልገው እና እሱንም ነገር እያስተካከልኩኝ ነው የሚገኘው። ለማንኛውም ሄርሚ ይህን ስልሽ ይቅርታ በጣም ለአንቺ ይሄ ላይገባሽ ይችላል። ግን ደግሞ አሁን ላይ እየተሰማኝ ያለው ስሜት ይሄ ነው። አንዳንዴ ግልጽ መናገርም ፈልገሽ ዝም ትያለሽ አይደለ? እና ለዛ ነው እንዳይደብርሽ፣ ቅር እንዳይልሽ ፈጣሪ ከኔ የተሻለ ሰው እንዲሰጥሽ እመኝልሻለሁ። እና ከዚህ በላይ ሌላ ምንም ልልሽ የምችላቸው ነገሮች አይኖሩም። ምናልባት ልታወሪ የምትፈልጊው ነገር ካለ ዛሬ መጨረሻ ቀናችን ነው የሚሆነውና እኔ ልታወሪ የምትፈልጊው ነገር ካለሽ ምናምን ዛሬ ቀኑ ነው። ግልጽ ነገር የምትፈልጊያቸውን ነገሮች እኔም ልክ እንደዚሁ ግልጽ ሆኜ እንደነገርኩሽ ሁሉ ማለት ነው እና ይቅርታ ይህንን ስልሽ እንዳይደብርሽ። ያው ፈጣሪ ደግሞ ሁሌም ለእያንዳንዳችን ሰው ያዘጋጅልናል። ሰው የሚሰጠው ደግሞ ፈጣሪ ነው። እኔ ዛሬ ከአንቺ ብለይ ነገ ከነገ ወዲያ የሆነ ሰው ለአንቺ እንደሚሰጥሽ እርግጠኛ ነኝ። ከእኔም የተሻለ ሰው ልታገኝ ትችያለሽ እና እኔና አንቺ ያለን ነገር እዚህ ጋር ቢበቃ ደስ ይለኛል። ያው ትንሽ መናገር እየፈራሁኝ ነው የምነግርሽ። ትናንትና ዳር አስቤበት ተጨንቄ ነው። ስለዚህ ከዚህ በላይ ምንም ላደርግልሽም አልችልም። አንዳንዴ በህይወትሽ የማትፈልጊያቸው ውሳኔዎች ወስነሽ አታውቂም። አሁን ላይ ነው የሚሰማኝ ልክ እንደዛ አይነት ስሜት ነውና
ስለዚህ አብርሽ ሄርሜላ በመምጣቷ አንተ ላይ ችግር እንጂ ጥሩ ነገር የፈጠረው ነገር የለም ማለት ነው። እንደዛ ነው እያልከኝ ያለኸው። ያ ሁሉ ነገር ያወራ ነው፣ ያ ሁሉ ነገር የተጫወት ነው፣ ያ ሁሉ ነገር አብረን ያሳለፍነው ነገር እንደዚህ በአንዴ እንደዚህ የምትወስንበት ነገር ነው። አላቅም፣ ለእኔ ለምን እንደከበደኝ አላቅም። ታውቃለህ፣ ከዚህ በፊት ምንም ጓደኛ የለኝም ብዬ ካለው አጠገቤ ማንም ሰው እንደሌለ ደግሞ ግልጽ ነው፣ ታውቃለህ ከአንተ እና አንተን ሰው አገኘው በምልበት ሰዓት ማለት ውሳኔ ትክክለኛ ውሳኔ አይደለም። በአጠቃላይ አብርሽ
የምሬን ስነግርሽ ደግሞ ከዚህ ውሳኔ ምንም ፈቀቅ የምልበት ምክንያት አይኖረኝም። እግዚአብሔርን ነው የምልሽ። Process ጀምሬያለሁ።
ወደ ውጭ ለመሄድ ማለት ነው። እና ለዛ ነው እሺ፣ እንዳይደብርሽ።
እሺ ቃል የገባህልኝ ነገርስ?
ሄርሚ፣ እኔ እኮ የዛን ቀን ብዬሽ ነበረ ተይ እኔ ቃል አልግባ። እኔ ደግሞ ቃል ገብቼ ያሳክቼው የማውቀው ነገር የለም እና
ለምን እንደዚህ ቃሉን ለማያምን ሰው ትሆናለህ?
ቃል አባይ ነኝ፣ ቃሌን አጥፋለሁ።
አንተ መተክ ብዙ ነገር እንደተስተካከለልኝ አታውቅም? ታውቃለህ እኮ ግዴታ ካሜራ ላይ እያንዳንዱ ህይወቴን መዘርዝሬ መናገር አይጠበቅብኝማ። ነግሬ ካለው አይደል? እንደዛ አይዞሽ እያልከኝ ቃል የገባህልኝ አብርሽ፣ እንደዚህ በአንድ በሶስት ቀን ቃልን ታጥሰውንክ።
ፈጣሪ ካለ ወደፊት የምንገናኝ ይሆናል።
Ready to outshine the sun with new Sunsilk Luminous 100 gives you 5 times illuminated hair for 100 hours.
እውነት የማላውቀው ሰው እየሆንክብኝ ነው እኮ አብርሽ።
አንቺ ብቻ ሳይሆን ለሁሉም ሰው ነው እንደዛ የሆንኩትና እኔም ራሴን ምን ሆኜ ነው እስከምል ድረስ ማለት ነው።
እኮ ራስን እንድታገኝ እኮ እኔ ካንተ መቅረብ አንተ መቅረብ ነው እንጂ ያለብኝ ካንተ መራቅ የለብኝም እኮ። በደበረ ሰዓት ነው አይደል? ደስተኛ ሆነህ እኮ አላውቅህም። ደብሮክ ነው አይደል የመጣሁት? መጥፎ ስሜት ላይ ሆነህ ነው አይደል የመጣሁት? ይሄን ፊትክ አዲስ አልሆነብኝም ለኔ። ለዛ ነው ሁሌ ተስፋ ሳልቆርጥ የምደውልልክ። ምንም ነገር ቢፈጠር አንተን ለመረዳት ነገሮችን ማስቀድምልህ ለአንተ ለዛ ነው። ከነገሮች ይልቅ ያንተን ስሜት ለመረዳት ነው እዚች ጋር እያሰብኩ ያለሁት። ግን በዚህ መልኩ እየተጨነኩልክ የኔ ነገር ምንም አያሳስብክም? አብርሃም አለ የተባለበት ቦታ እንደዛ ዘልዬ ስመጣ እንደዛ በዚህ መልኩ መሆንልክ ለምን ይመስልካል? አብርሽ የኔ ስሜት ለመረዳት ለምን ከበደክ በዚህ መልኩ?
ይሄ ሳልረዳሽ ቀርቼ አይደለም፣ ግን በቃ አንዳንድ ጊዜ ውጥረት ውስጥ ስትገቢ የምትወስኚ ውሳኔዎች አታውቂማ። ልክ እንደዛ ነውና
እኮ እኔ እኮ ከጎንክ ልሆን እየፈለግኩኝ ነው አብርሽ።
እኮ አሁን እኔ ከጎኔ ሰው አይደለም የሚያስፈልገኝ፣ በቃ መራቅ ነው የምፈልገው ከየትኛውም ሰው ማለት ነው። ማንንም አላገኝበት ቦታ ነው የሚሄድ የምፈልገውና የራሴን life፣ የራሴን ኑሮ፣ የራሴን አዲስ ነገር ነው መጀመር የምፈልገው ማለት ነው። አዲስ ማህበረሰብ፣ አዲስ ሰው፣ አዲስ የሆነ ነገር በቃ እንደዛ ነው አሁን ላይ የሚታየኝና ለዛ ነው። Anyway ወደፊት እግዚአብሔር ካለ ልንገናኝ እንችላለን።
የወደፊቱን እግዚአብሔር ያውቀዋል። ግን ምን ያህል ለእኔ አስፈላጊ እንደሆንክ እየገባክ አይደለም አብርሽ። ምን ያህል ለእኔ ህይወት እያስፈለከኝ እንደሆነ አልገባክም። አንተ መተክ ምን ያህል ህይወቴ እንደተስተካከለ እየገባክ አይደለም አብርሽ። እኔ ከህይወቴ እንድትወጣ አልፈልግም፣ እንድትርቀኝ አልፈልግም።
እድሜ አይሆንም። እሺ በእኛ ነው።
እስቲ ተረጋግተህ ነገሮችን ለማሰብ ለምን አትሞክርም?
ተረጋግቼ አስቤበታለሁኝ ማታ ዳር ሙሉ። ለዛ ነው ዛሬ።
እሺ እኔ ለአንተ መጥፎ ሰው ነኝ?
No።
ታዲያ ለምንድን ነው እኔ ለመራቅ እንደዚህ በዚህ መልኩ?
እኮ እኔ መጥፎ ሰው ሆነሽ ሳይሆን ሄርሚ ተይ አታስጨንቂኝ በእናትሽ። የባሰ ደግሞ የምሬን እውነት።
እኔ አላሳዝንህም አብርሽ? ነገሮችን አይኔ ላይ መርዳት አልችልም። ቆይ በቃ ስሜቴን ልትረዳኝ ለምንድን ነው ያልቻልከው? ሁኔታዎች እኮ ሁሉ ነገር እኮ ያስታውቃል እኮ ማለት በምን angle እንደተረዳኸው አላውቅም። ያንተን ጭንቀት ለማሰብ ነው ቁጭ ምለው። ምንም የኔ ነገር አያሳስበኝም። ምን እንደሆንኩኝ አላውቅም። ማታ ማታ ይጨንቀኛል። ትናንትና ማታ ከማንም ሰው ጋር ልጣላው የምችለው ነገር ነው፣ ግን ቤት ገብቼ አብርሃም ምን አሰበ እያልኩኝ ነበረ፣ ቤት ቁጭ ብዬ ማለት ነው። ያንተን ስሜት ነው ሁላ ግራ ያጋባኝ። እኔ እንደዛ መሆኔ በሩታ መሰደቤ በማርቆስ መሰደቤ አይደለም እያሳሰበኝ የነበረው፣ አብርሃም ምን አሰበ፣ አብርሃም ምን ሆነ ብዬ ነው እያሰብኩ የነበረው። እንደዚህ እየተጨነኩልክ አይከብድክም? እንደዚህ እያሰብኩልክ በዚህ ልክ እኔ እንጃ ለምን እንደማትረዳኝ አላውቅም። ሲቀጥል ደግሞ ምንድነው ከዚህ ሀገር መውጣት ምኑ ነው መፍትሄ?
ማንንም ማግኘት ስለማልፈልግ ነው ሄርሚ ከኢትዮጵያ መውጣትን የመረጥኩት ማለት ነው።
ከዛ ሰላምን ታገኛለህ?
አዎ።
አብርሽ ለሰው ልጅ መድኃኒቱ ሰው መሆኑን እኮ እየገባክ አይደለም አንተ። ይሄ መፍትሄ አይደለም። ነገሮችን ቆም ብለህ ለማሰብ ሞክር። ከሀገር መውጣት እኔ እንጃ ለእኔ ምንም የሆነ ጭንቅላትህን የሆነ ፈታ ለማለት ለመዝናናት ከሀገር የሆነ በቃ አንዳንዴ ፕሮግራም አድርገህ ካልሆነ በቀር በዚህ ጭንቀት ከሀገር ላይ ከዚህ ሀገር ወጥተህ ምንም የተለየ አየር፣ የተለየ ነገር የለም።
ሄርሚ፣ አሁን እኔ ለመመለስ ሳይሆን በቃ ከኢትዮጵያ ወጥቼ ስራዬን ምናምን እየሰራሁኝ መኖር ነው የምፈልገው እንጂ ተመልሼ ለመምጣት አይደለም። አሁን ላይ ያቀድኩት ማለት ነው። የምሬን ነው። በቃ።
ምንድነው ግን እንደዚህ ቶሎ እንድትወስን ያደረገክ? ሳቅ ተመልሶ ነበር እኮ አብርሽ፣ ደስታ ተመልሶ ነበር እኮ።
አውቃለሁ፣ ግን ሁሉም ነገር በቃ ስልችትና በጣም ስላስጠላኝ ነው። የምሬ ነው። ጌታን በአጭር ጊዜ ነው ወስኜ process የጀመርኩት ማለት ነው። ይህንን ስልሽ መጀመሪያም ብዙ ነገሮች እያስጨነቁኝ ነበረ። በእርግጥ ግን ደግሞ ትላንትና የባሰ እንዲቆርጥልኝ ያደረገኝ፣ የባሰ ተስፋ መቁረጥ ውስጥ ገባሁኝና አንድ ቀን ለእኔ ያለው ቀን እስከሚመጣ ድረስ እንደዚህ ነው የምቀጥለው ማለት ነው። ስለዚህ አሁንም ከይቅርታ ጋር መሄድ አለብኝ። በቃ።
ቆይ እስቲ አብርሽ፣ ለምንድን ነው ነገሮችን ቀስ ብለህ ተረጋግተህ ለማሰብ እንትን የምትለው? ጭንቅላትን ለምንድን ነው የምታጨናንቀው?
ዝም ብትይኝ እኔ ከዚህ ሌላ ውሳኔ ልወስን አልችልም።
በእናትህ እሺ፣ በእናትህ አሁን እዛ ምንድነው ከዚህ ሀገር ወጥቼ እኖራለሁ የምትለውን ነገር ጭራሽ ሀሳብን ማንሳት አለብህ።
ጌታን አላነሳም። ልሄድ ነው።
ሄደክ እኮ ምንም የምትፈጥረው ነገር የለም አብርሽ፣ በእናትህ። እናትህን አትወዳትም? ቀና ብለህ አናግረኝ። እናትህን አትወዳትም? እናትህን አትወዳትም ወይ ንገረኝ።
እወዳታለሁ
እኮ። በእናትህ አትሄድ በቃ።
ሄርሚ፣ የማይሆን ነገር ነው ያው አይሆንም። እውነት አሁን ከውሳኔ ማንም ሊያስቆመኝ አይችልም። ጌታ
ገብቶኛል፣ ግን እኮ መፍትሄ አይደለም እየፈጠርክ ያለው።
መፍትሄ ነው። ይህ ለእኔ መፍትሄ ነው፣ መፍትሄ ነው።
እኔ ምን እንደምልክ አላውቅም አብርሽ። ለምንድነው ነገሮችን ብቻ የምትወስነው? እሺ በሰው አይደል እንዴ የተከበብከው? ለምን አንድ ሰው ለማማከር አትሞክርም? መቼ ነው ይሄን ነገር ግን ያሰብክበት?
በፊትም አስበው ነገር ነበረ፣ ግን ደግሞ እኔ በእኔም ቦታ ብትሆኚ እንደዚህ ነበር የምትወስኚኝ በእርግጠኝነት። ስለዚህ መልካም ጊዜ ይሁንልሽ።
ኧረ አብርሽ ቢያንስ
እግዚአብሔርን የምሬ ነው። እኔ ከዚህ በላይ እዚህ መቆየትም የለብኝም።
ፈገግታ ነው ያንቺ ጥላ ለከፋ።